አዲስ አበባ ድረስ ኃይሉን በማሰማራት በወሰደው እርምጃ ጥቃቅን የሚባሉ የሰው በላው ኃይልን ባለስልጣናት ማስወገዱን የእዙ ቃል አቀባይ አበበ ሙላቱ ለኢትዮ 360 ገልጿል። ይህ ዘመቻ ሲካሄድ ደግሞ የአማራ ፋኖ በጎንደር ከአጼዎቹ ክፍለ ጦር ጋር በመተባበር መሆኑንም አስታውቋል። ከጎንደር እስከ ሸዋ ድረስ ለዚህ ዘመቻ የመጣውና በዚህ ዘመቻ ላይ ዋና መሪ የነበረው ሻለቃ ናሁሰናይ በጠላት ኃይል በመከበቡ ብቻ የቀረችውን አንድ ጥይት ጠጥቶ መስዋዕትነት መክፈሉንም ተናግሯል። ሙሉ መረጃውን አብረን እንከታተል።
ቦሌ ክፍለ ከተማ ገብተን ነበረ። ዛሬ ትልቅ ባለስልጣን እንትን ለማለት ነበረ ያሰብነው። ባሰብነው ልክ ባይሳካም ግን ደግሞ የባለስልጣኑ ጋሻ ጃግሬ የሆኑ ትናንሽ ጥቃቅን ባለስልጣናቶችን አስወግደን ወጥተናል። አንድ ሶስቱን። ግን ደግሞ ይህንን mission የፈጸመው ልጅ በአጋጣሚ በጠላት ተከቦ ስለነበረ ራሱን እንደ ቴዎድሮስ ሽጉጡን የቀረችውን አንድ ጥይት ጠጥቶ ተሰውቷል። ይህንን ስራ ስንሰራ ከአማራ ፋኖ ሸዋ ጠቅላይ ግዛት እንትን አማራ ፋኖ ሸዋ ጠቅላይ ግዛት ከአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ጋር በጋራ በመተባበር ነው እና በአዲስ አበባ ቦሌ ክፍለ ከተማ እንግዲህ በአገዛዙ ወንበር አስጠባቂዎች ላይ ነው እንትን ያለው። ይህ ሲሆን ከአማራ ፋኖ በጎንደር አጼዎቹ ክፍለ ጦር አመራር የሆነው ልጅ ሻለቃ ናሁሰናይ ይባላል። ናሁሰናይ አንዳርጌ ወደኛ ወደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር መጥቶ ይህንን ስራ በጋራ እንድንሰራ በተቀናጀ መልኩ ተነጋገርን። ግዳጅ ተሰጣቸው። ግዳጃቸውን ለመፈጸም አዲስ አበባ ገቡ ማለት ነው። ገብተው ያው እየመጣን ነው ብለን ለሸዋ እየመጡ ነው አላለም የአዲስ አበባ ህዝብ። የትግሉን ምዕራፍ ለመክፈት ባደረግነው ጥረት መሰረት መምጣታችንንና አዲስ አበባ ገብተን ስራ እየሰራን እንደሆነ የአዲስ አበባ ወጣት እየታፈሰ አሁን እየታደነ በየቤቱ ጭንቅል ጭንቅላቱን የሚባለው የአዲስ አበባ ወጣት ወጥቶ ትግላችን እንዲደግፍ የመጣን መሆኑን እየመጣን ነው ሳይሆን የመጣን መሆኑንና የሻለቃ ናሁሰናይ አንዳርጌን ጽዋ መቅመስና ራዕዩን ማስቀጠል በአዲስ አበባ ላይ እንዳለበት ወጣቱ በነቂስ መውጣት ይህንን መልእክት ለማስተላለፍ ነው። አሁንም አንድ የተከበበ ልጅ አለ። I think ራሱን ራሴን ላጠፋ ነው እያለ ነው። አይ እንግዲህ እስኪ እይና የጠላትን መጨረሻ ይና almost የሆነች ቤት ውስጥ ገብቷል። እሱ ከበውታል። እሱም እንግዲህ ራሱን ያጠፋል እንጂ እጅ አይሰጥም። ከአጼ ዳዊት ክፍለ ጦር ነው የሄዱት። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር የሚመራው አጼ ዳዊት ክፍለ ጦር።
አንድ ነገር ብናጠራቢ የአሁን ዛሬ እንዳለ ማህበራዊ ድረገጹ ላይ ሲዘዋወር የነበረው ነገር በሙሉ የአዲስ አበባ ፋኖ ነው ይሄንን ጀብድ ሰራ እየተባለ ያለው እና አዲስ አበባ አሁን በቅርቡ አዲስ አበባ ፋኖ ተመሰረተ የሚል ነገር ነበረ። ዛሬ ደግሞ የአዲስ አበባ ፋኖ የመጀመሪያውን እርምጃ ወሰደ ወደሚል የተካሄደው። ስለዚህ ያንን አጥርቶ ለመሄድ የእናንተ ዘመቻ መሆኑን የእናንተ ኦፕሬሽን መሆኑን እሱ ላይ የምትለው ነገር ካለህ።
Okay፣ ይሄ totally አቅደንበት ልጆች ትናንትና ነው ከደብረ ብርሃን የሄዱት። ደብረ ብርሃን አደሩ። ትናንትና ደብረ ብርሃን ነበሩ። ዛሬ ነው የሄዱት። Totally ዛሬ ነው የሄዱት። ዛሬ ሄደው እዛ ውስጥ ላይ የነበሩ ልጆች ነበሩ። የኛ ማለት ቀድመው የገቡ እነሱ ክትትሉን ሲያደርጉ ነበረ። ዛሬ ሄደው አንደኛው ይኸው አሁን እንትን ያለው ነው የተከበበው ነው። አንደኛው ራሱ እንደ ቴዎድሮስ ያጠፋው ነው ስራውን ሰርቶ። በዚህ ልክ ነው አጼ ዳዊት ክፍለ ጦር ልኳቸው ነው እንጂ ያው ቢሉት ያው ያለ ነገር ነው። ግን ደግሞ የዚህ ኦፕሬሽን ባለቤቶች እኛ መሆናችንን ማሳያው ልጁን አሁን በስልክ እንዳላገናኝሽ ለማውራት ፈቃደኛ አይደለም። በቃ ያው የመጨረሻዋ ሰዓት ነች፣ በርቱ ጠንክሮ የሚል መልእክት ብቻ ነው የሰጠን። እኔ የአባቶቼን ጽዋ ተጎንጭቼ እዚሁ አባቶቼ በባዶ እግራቸው የቆረቆሯት ከተማ ላይ እንዳንገባባት እንዳንጠቀምባት ተደርገናል። ቅርሶች ወድመዋል። አዛውንቶች ተሰደዋል። እየተሰቃዩ ነው ያሉት። ህጻናቶች ሜዳ ላይ ወድቀዋል። ለነሱ እንባና ለሞቱት ወንድሞቼ ስል ውድ የሆነ ህይወቴን አሁን ልሸኛት ነው እና በዛው ተሰናብቶናል ልጁ በግልጽ ነግርሽ ማለት ነው። ይሄ ነው ያለው እና
አቤ ከልብ ነው የማመሰግን። ምን አልክን? ቀጥል ቀጥል፣ ይቅርታ።
የአዲስ አበባ ወጣት የዚህ ትግል ምዕራፍ ተከፍቶለታል። ይሄንን ያው የአዲስ አበባ ወጣት ማለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር የሚገኝ ነው። በጠቅላይ ግዛቱ እዝ ስር እየተመራ ኦፕሬሽኖችን አብሮ በጋራ መስራት እንዳለበት መልእክት ማስተላለፍ ፈልጋለሁ። በዚህ ነው መልእክት ያስተላለፍ።
እሺ አቤ፣ እሺ። የአማራ ፋኖ